ነህ። ቅባት ይሻላል፣ ቦታ ይሻላል፣ አገር ይሻላል?
ቅባት ይሻለኛል።
ለምን ፈለክ ቅባት?
ከሁሉም ስለሚበልጥ።
ተው፣ ቅባት አይደለም አሁን አንተ የሚያስፈልግ። በቃ አሁን ቅባት እዚህ፣ ይሄ አሁን እዚህ ጋር የሆነ ነገር አለ። እዚህ ጋር አሁን ቅባት ሮጠ ቅባት ትወስዳለህ ወይስ ገንዘብ ትወስዳለህ?
የሚበልጠው ያኛው ገንዘብ ሰርቼ ላመጣ እችላለሁ። ቅባቱን ሰርቼ አላመጣም።
ስለዚህ ቅባቱን ትወስዳለህ።
ቅባቱ ነው የሚበልጠው።
ስለዚህ ስለ ቅባት ልጸልይ።
አዎ።
ስንት ልጆች ወለድክ?
ምንም አላገባሁም።
ልታገባ ነው?
የተጀመረ ነገር የለም።
እግዚአብሔር በአካል ቆሞ ልጄ ሆይ ሀገር ልስጥክ። ሀገር ማለት ኢትዮጵያን ለቆ ወይ አሜሪካ መሄድ ወይ ካናዳ መሄድ ወይ አውስትራሊያ መሄድ፣ አገር ልስጥ ወይስ ቅባት ልስጥ ቢልክ የቱን ትመርጣለህ? እንዳትሸነግለኝ።
ቅባት ነው።
እርግጠኛ ነህ?
አዎ፣ ቅባት ነው የሚሻለኝ።
እርግጠኛ ነህ?
አዎ።
እርግጠኛ ነህ?
ባዶዬን ከሚሄድ በጣም ነው ያደርግልኛል። ባዶዬን ሁለት ነገር እኮ
አሁን ላይ እኮ ነው።
አዎ፣ ከባድ ጥያቄ ነው።
አሁን ኧረ ቆይ፣ ጌታ ጠይቂ ስላለኝ ልብክ ውስጥ ያለውን አውራኝ።
እሺ።
ምን እንዳደርግልህ ትወዳለህ? አይ ዘንድ ነው የሰውየው የልቡ ጥያቄው ማየት ነው። በቃ ሌላ ምንም ጥያቄ የለውም። ውስጡ ማንም ሰው እንዲያደርግለት የሚፈልገው የሚለምነው ሰውየው ምን ማየት። ችግሩ ምንድን ነው? ማየት። ዝም ብላችሁ ስሙኝ በጌታ። አንተ አሁን እዚህ ይኸው ያለቀ ቪዛው የተመታ፣ በቃ ያለቀ ፓስፖርት ያለቀ፣ አሜሪካ ሂድ። አሜሪካ አይደለም አንተ የምትኖረው፣ ለነገሩ ካናዳ ነው የምትኖረው። እና አሜሪካ
እውነት ነው። የእግዚአብሔር ሴት።
ምን?
ትክክል። ካናዳ ነው የሚኖረው።
አጨብጭባ ለጌታ ለበርታት። ባጭ ባጭ አታርግ በጌታ። አንተ ጅራ ኢየሱስ አለ፣ ኢየሱስ አለ።
ፓስፖርት አውጣ፣ ካናዳ ነው የምትኖረው ብየዋለሁ። ሕያው ጌታ ምስክሬ።
ይሄ ሰው እኮ፣ ቆይ አሁን ወደ ዋና message ልምጣ። የቱን ነው የምትፈልገው? እንዳትዋሸኝ። ተው አንተ፣ እግዚአብሔር ምስክር፣ እረፍ። አንዳንድ ሰዎች ይው ምን መሆን ትፈልጋለህ? እኔ አገልጋይ መሆን እፈልጋለሁ። ዝም ብዬ አያቸዋለሁ። አረ እግዚአብሔር አሁን ምን ሊሰጥክ እኮ እንካ ሊልክ ነው ስል፣ አይ እኔ በቃ እኔ ምንም አልፈልግም፣ አገልጋይ መሆን የምፈልገው ይላሉ። ከዛ እግዚአብሔር እንደዚህ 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 አልተናገረህም? አንተ እንደዚህ እንደዚህ ለሌሎች በረከት ትሆናለህ አላለክም? አንተ በገንዘብ ባለጠጋ ትሆናለህ አልተባልክም ሲባል ተብያለሁ። ቅባቱ አይ እሱ በቃ ይቅር በቃ እንግዲህ። በቅርብ ጊዜ በጣት በሚቆጠሩ ጊዜያቶች ውስጥ እግዚአብሔር በአንተ ሕይወት ላይ አስገራሚ የሆኑ ነገሮችን ያደርጋል። አንተ አሁን ላይ የሚያስፈልግህ ቅባት አይደለም አለ አንተ ላይ ቅባት። መጸለይ ትችላለህ፣ ማንበብ ትችላለህ። አትችልም?
እችላለሁ።
እግዚአብሔር እኮ ይናገርሃል። ቆመ መድረክ ላይ እንደኔ መስበክ ፈለግ፣ እንደኔ መለየት ፈለግ፣ ወደ እሱ ነው መግባት የምፈልገው። አንተ ቤተ ክርስቲያንን በገንዘብ ነው የምታገለግለው።
አሜን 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 ብላኛለች እህቴ ብላኛለች ትነግረኝ።
አንተ እንደኔ ካህን ሆነ ሌዊ ሆነ በቃ እንደኔ ዝም ብለህ እንደዚህ እያገለገልክ አይደለም የምትኖረው።
አሜን።
ሰማችሁት? እግዚአብሔር እንደዚህ አለኝ፣ የባለጠግነትን መንፈስ በላዩ ላይ አምጥቻለሁ።
አሜን አሜን።
ያ ብቻ አይደለም፣ የብዙ ወላጅ አልባ ሕፃናቶች መጋቢ ትሆናለህ።
አሜን።
አሁን እኮ ለምንም ማንም አይጠብቅህም አሁን ባለህበት ሁኔታ። እግዚአብሔር ግን እያወራኝ ያለው ከሰው አእምሮ በላይ በሆነ አደራረግ ወደ አንተ እመጣለሁ።
አሜን።
አንተ የምትኖረው አገር ካናዳ ምድር ነው።
አሜን።
ይኸው በሕያው እግዚአብሔር ፊት ቆሜያለሁ። እግዚአብሔር እንደዚህ እያለኝ ነው። አሁን በቅርብ ጊዜ ከታላላቅ ሰዎች ጋር አገናኘዋል።
አሜን።
አሁን የሚያስፈልግህ በርና ገንዘብ ነው የሚያስፈልግ። ለምን ሳቅሽ?
100% የእግዚአብሔር ሴት ትክክል ነሽ።
ገንዘብ በር ነው የሚያስፈልግ። ይምጣ።
አሜን።
ቅባቱ ይምጣ፣ ገንዘብና በሩ ይምጣ።
ሁሉም ይምጣ።
ስለዚህ ለአንተ አሁን ላይ እግዚአብሔር ምስክሬ፣ አሁን ላይ እኮ እኔ እናገራለሁ፣ እግዚአብሔር ካፌ ጋር ይሰራል። አሁን ላይ ለዚህ ሰው በርና ገንዘብ በቅርብ ጊዜ እጁ ይገባል።
አሜን።
ሳትመሰክር እዚህ ቤት ጌታን ከኛ ጋር አብረህ ሳታከብረው እንዳትሄድ።
አሜን።
በቅርብ ጊዜ ከአእምሮ በላይ የሆነ ብዙዎች የሚገረሙበት እሱ ነው እሱ አይደለም የሚባል ነገር እግዚአብሔር በሕይወት ላይ ይሰራል።
አሜን። አሜን።
ተፈጸመ።
አሜን።
አባት ሆይ እነዚህ የተናገርከኝ ደግሞ አንድ ነገር ልንገርህ፣ ተለይ ከከባድ ነገር ውስጥ የወጣ ሰው ነህ። እውነት እሸት ከከባድ ነገር ውስጥ ከከባድ ነገር ውስጥ እግዚአብሔር ሊያስተምርህ ያላስገባ ቦታ የለም።
ከ100% በላይ። አሜን።
ግን ይሄ ለአንተ ምልክት ይሁን። አሁን በቅርብ ጊዜ በርም ተፈቅዶለታል።
አሜን።
ለሱ ይሄ ከተፈቀደ አንተ መግባት ትችላለህ።
አሜን።
ምን ነው በደንብ አሜን በተን።
አሜን።
እላዩ ላይ አልቀናበትም። አንተን እያከበረ አንተን እያመሰገነ ለአንተ ፈቃድ እየኖረ የሚያልፍበት ይህ ባለጠግነት በር ይሆንለት። እማዬ ይሄ church ኖት፣ ልጸልይሎት። ወንድ ልጅ አሎት? አንድ አስቸጋሪ ወንድ ልጅ አለ?
አዎ አለኝ።
አስቸጋሪ።
እውነት ነው አለኝ። አዎ።
አስቸጋሪ።
እውነት ነው አለኝ።
እሱ ሰውን በቅርብ ጊዜ ኃይለኛ ፓስተር ይሆን።
አሜን።
እግዚአብሔር እንደዚህ አለኝ፣ አንቺ ቤት እፍረት አይሆንም።
አሜን።
አንቺ ቤት ሐዘን አይሆንም።
አሜን።
አደራ ብለሽ ለእግዚአብሔር ነግረሻል።
እውነት ነው። እውነት ነው።
አደራህን እግዚአብሔር ሆይ እግዚአብሔር እንደዚህ አለኝ፣ በቅርብ ጊዜ እቀይረዋለሁ።
እውነት ነው።
ከሁሉ በሚበልጥ በተሻለ በብልጫ መንፈስ ኢትዮጵያም ላይ ከኢትዮጵያም ውጭ ላይ ያገለግላል። እግዚአብሔር እንደዚህ አለኝ፣ በሩን ከፍቼአለሁ። አውሬው ዛሬ ተመታ። በዚህ ልጅ ምክንያት ሐዘን ወደ ቤታችሁ አይገባም። እግዚአብሔር እንደዚህ አለኝ፣ ወርሰዋለሁ። አጨብጭባችሁ ለጌታ ክብር ስጡልኝ። እግዚአብሔር እንደዚህ አለኝ፣ አመፀኛ የሆነ ልጅ፣ የማይሰማ ልጅ፣ እውነት እሸት የማይሰማ አመፀኛ በቃ አያገባሽም፣ አያገባሽም።
እውነት ነው። አይሰማ። እውነት ነው። አያገባሽም ነው ብለው ልሙት ወይ ለአንተ ብዬ ልጄ ስላይ ሙች አያገባሽም ስላይ እሱ ተናገረ።
ሙች አያገባሽም ይላል። ይሄ ሰው ፓስተር ሆኖ ይቀባል። እግዚአብሔር እንደዚህ አለኝ፣ እላዩ ላይ የተቀመጠ ተሰበረ። በዚህ ሰው ምክንያት አሁን በቅርብ ጊዜ ወደ ጌታ ይመለሳል። በቅርብ ጊዜ እናንተ ቤት ምስጋና ይሆናል። አጨብጭባችሁ ለጌታ ክብር። እግዚአብሔር እንደዚህ አለኝ፣ አላሳፍርሽም።
አሜን።
አደራህን ጌታ አልሽ፣ ስለ ልጄ ጉዳይ ብለሽ አለቀሽ።
አሜን።
እግዚአብሔር እንደዚህ አለኝ፣ አላሳፍርሽም።
አሜን። አሜን።
በቅርብ ጊዜ መተሽ ትመሰክሪያለሽ።
አሜን። አሜን።
እዚህ ቤት ይዛው ትመጣለች።
እሱ
አጨብጭባችሁ ለጌታ ክብር ስጡልኝ።
ተናግሬ ነው የመጣሁት።
ምን አልሽ?
የእግዚአብሔር ሰው ከሐዋሳ ስመጣ ጌታ ሙሉ ቀን ካገኘ ከነ ምስጋና መጣ።
አጨብጭባ ለጌታ ክብር ስጥ። ሃሌሉያ! እግዚአብሔር የቀባይ ምስክር ምስጋና ይሆናል። በዚህ ልጅ ምክንያት ማሐዘን ወደ ቤታቸው አይገባም። እግዚአብሔር እንደዚያ ነኝ፣ ፓስተር አድርጌ ያስነሳዋለሁ፣ ለብዙዎች ምሳሌ አደርገዋለሁ። ይሄ እዚህ ቤተሰብ ላይ ዛሬ ተፈጸመ። እንተዋወቃለን።
እኔ አላውቅም። ዛሬ ነው ከሐዋሳ ነው የመጣሁት። እኔ ማንንም አላውቅም።
አንድ አስቸጋሪ ልጅ።
በሱ ምክንያት ነው የመጣነው። እነዚህ ሁለቱም ልጆቼ ናቸው። ከሁሉ ግን ምሰጋው ለሱ ነው።
ወንድምሽ ነው
ኢየሱስ።
እሷ ምንሽ ናት?
እናቷ።
ይሄ ሙሉ ቀን አስቸገራችሁ አይደል?
አዎ።
በቃ አሁን በቅርብ ጊዜ ጠብቁ።
አሜን።
ኤባላሪያ ሳታራ ከታራ ሲያታያ እና ወደ ባቤል በተለይ ሙሉ ቀንን ሰይጣን አእምሮን ነው የያዘው፣ አእምሮን ነው የያዘው። ስለዚህ የሰይጣን የሙሉ ቀን ላይ ሰይጣን ይዞ የመጣው ሀሳብ አጀንዳ አእምሮን መያዝ።
እውነት ነው። ልጁ ተይዞ ነው ያለው።
ማንም ሰው ቢናገረው አይሰማም።
እውነት ነው። የእሱ ልጅ ሁሉ ተይዞ ነው። ሚስቱ ጥላው ሄዳለች።
አይሰማም።
እህቱን ልጁ ነው።
እግዚአብሔር ምስክር አይሰማም። እና እንትን ነው በቃ እ እ
እውነት ነው።
ይሄ ቃል አይሰማም። ሰው ያለ ነገር አይሰማም።
እግዚአብሔር እንደዚህ እያለኝ ነው።
አሜን።
በቅርብ ጊዜ ፓስተር አደርገዋለሁ።
አሜን።
ወይኔ ሰው ካለ አሜን ይበለኝ በጌታ። የማይሰማ ማንም ሊያሸንፍ የማይችለውን ያንተ እግዚአብሔር ያሸንፈዋል። ያንቺ እግዚአብሔር ያሸንፈዋል። በተአምር በልጆች አታዝኑም። ዛሬ እንዲህ አይነት ስቃይ ውስጥ ያላችሁ ሰዎች እግዚአብሔር ዛሬ ይፍታችሁ። እናንተ ቤት ምስጋና ይግባ። ሙሉ ቀንን እዚህ church ይዛችሁ ትመጣላችሁ። የማገለግለው ያው እግዚአብሔር ምስክር፣ ሙሉ ቀን ትልቅ የእግዚአብሔር ሰው ሆነ። እግዚአብሔር አእምሮውን ቀይሮታል። እግዚአብሔር መንፈሱን ቀይሮታል። ለብዙ ሰዎች ምሳሌ ይሆን ዘንድ፣ እነሱ ቤት ምስጋና ይሆን ዘንድ እግዚአብሔር ዛሬ ሙሉ ቀንን ነፃ አውጥቶታል።
አሜን።
ደስ ይበላችሁ።
አሜን።
እግዚአብሔር ጸሎታችሁን ሰምቷል።
አሜን።
በተአምር አታፍሩ።
እውነት ነው። አደራ ነው ሰጠሁት ለጌታ። ይኸው ተቀበል ነው አልኩት። እኔ ከነሱ ሁሉ የሚያስቸግረኝ እሱ ነው። እዚህ church አላቅም። ይሄ ልጅ ነው አመጣኝ። ለጌታ ተናግሬ ነው። ቅድም ሰው ያስቸገራችሁ ነገር ሁሉ ዛሬ ይሳካል ስል አሜን ብዬ ስሙ ጠርቼ ነው ተቀበልኩት።
ሙሉ ቀን ብለው?
ሙሉ ቀንን አዎ፣ አይደለም፣ ዘላለም ያስቸገራችሁ ሁሉ ዛሬ ከእናንተ ላይ ይወድቃል ብሎ ስናገር አሜን ብዬ ሙሉ ቀንን ነው በሱ ፊት በእግዚአብሔር ፊት።
አጨብጭባ ለጌ ያው እግዚአብሔር እንደዚህ ያለኝ ሙሉ ቀን ዛሬ ተስፋ እንዳስቆረጠ፣ ዛሬ የብዙዎች አእምሮ በእሱ ግራ እንደተጋቡ ብዙዎች እግዚአብሔርን ያመሰግኑ ዘንድ ሙሉ ቀን ተቀየረ።
አሜን።
በቅርብ ጊዜ ያው ጌታ ኢየሱስ ምስክር እዚህ church ይዛችሁ ትመጣ።
አሜን። አሜን። አሜን።
እግዚአብሔር እንዴ እሱ ነው እሱ አይደለም እስክትሉ ድረስ መላ ተክለ ሰውነቱን የእስራኤል አምላክ እግዚአብሔር ቀይሮታል። ይሄ ዛሬ ተፈጸመ።
አሜን።
አባት ሆይ፣ በቀለኛ ዘር ማንዘራቸውን እንዳያገኝ የበቀለኛው ጉልበት ይመታ።
አሜን።
እንደተናገርክ በዚህ ቤተሰብ መካከል ልጃቸውን እይዛለሁ፣ ታሪኩን ቀይራለሁ ስላልክ ማደሪያ ይባላል።
አሜን።
ፈቃድ ብቻ በሕይወታቸው ላይ ይፈጸም።
አሜን። ይሄ የእሱ ልጅ ነው። 5 ዓመቱ ነው። አይናገርም። ዱዳ ሆኖ ነው ያለው። እናቱ ሁሉ ጥላ ሄዳለች። አዎ፣ ሰራተኛው ነው የማሳድገው። ግራ ገብቶኝ ለዚህ ልጅ ነው መጣው ለሱ ብዬ እውነት።
ማ ወርቅ ቤት ነበር እና አሁን ትቶ ይዞራል።
በቃ ስራ ጥሎ ዝም ብሎ መዞር ነው። ወርቅ ሌላ የአክስቴ ልጅ ነው ቤቱን የሚሰራው። ቤቱ እንዳለ ባዶ ሆነ። በኋላ ላይ በቃ ግራ ቢገባት እሷ እኔ ከምኖርበት ቦታ ሌላ ወላይታ ነው የምኖረው የነበረውና እንመሰክራለን።
ትመሰክራላችሁ? ትመጣላችሁ። ተፈጸመ። ያው እግዚአብሔር ምስክር እኮ እግዚአብሔር የታሰረን መፍታት ይችላል። እነሱ እዚህ ያሉ አዲስ አበባ ከተማን ለቀው ወደ ሐዋሳ ሳይሄዱ የዚህ ብላቴና አንደበት ይከፈት። አሁን ኢየሱስን ወደዚህ ብላቴና ልኬዋለሁ። አንደበቱን የያዘ መርገማ መርገም ይመታ። አሁን እንደ ማንኛውም እኩዮቹ መናገር ይጀምር። አባቱን ይጥራ፣ እናቱን ይጥራ፣ ጓደኞቹን ይጥራ። አንደበቱን ያሰረ መርገማ መርገም ከላዩ ላይ ይሰበር። አሁን ምልክት ይሆን። እግዚአብሔር ሆይ፣ ይሄን ታደርግ ዘንድ የምትችል አምላክ ስለሆንክ ነው የጠየቅኩ። ይሄ በዚህ ብላቴና ላይ ይፈጸም በኢየሱስ ክርስቶስ ጌታ ስም።
አሜን።
አጨብጭባችሁ ለእግዚአብሔር ክብር ስጡ። አይዟችሁ፣ ትመሰክራላችሁ። እግዚአብሔር ምስክር፣ እግዚአብሔር ትልቅ አምላክ። ታገለግያለሽ እ እ church ውስጥ church ን group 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 ያደረገ መንፈስ አለ።
እውነት ነው፣ እውነት ነው።
የ church ነው የምታገለግዪው?
መካነ ኢየሱስ ነበር የማገለግለው።
አሁንም መካነ ኢየሱስ ነች።
አሁን
ከፍ አድርጉ እጆቻችሁን። ምን እንደማይ ታውቃላችሁ? ለእሳቸው ዘይት እያደረግኩ እሷ ላይ አላደረግኩም፣ ትቼሽ ነው ያለፍኩት። እግዚአብሔር እንደዚህ አለኝ፣ ከዚያ ከተማ፣ ከዚያ ቤተ ክርስቲያን፣ ከዚያ ሰፈር ላይ ባንቺ ባለው እጅሽ ላይ ባለው መጥረጊያ አላስፈላጊውን ነገር እግዚአብሔር ይጠርጋል።
አሜን።
አንቺ ለእኔ የእግዚአብሔርን ሐሳብ እያወራሽ እያለ በሕይወትሽ ላይ እንዳታልፊያቸው፣ እንዳይነጋልሽ ሌሊቱ ሰይጣን የላካቸው ሰዎች አንዳንድ ጊዜ ስውር አላላክ አለ፣ ፊት ለፊት አላላክ አለ።
እውነት።
እና ፊት ለፊት የመጡትን ተዋግቶ የጣለልሽ ጌታ ነው።
አሜን አሜን።
እስከ ዛሬ ድረስ አሁን አንቺ ቆመሽ እስካገለገልሽባት እስከዚችኛዋ ቀን ድረስ በአንቺ ዙሪያ ጥሩ ማያወሩ ሰዎች አሉ።
እውነት ነው።
የእግዚአብሔር ሴት ስንት ልጆች አሉሽ?
ሶስት ወንድ ልጆች አሉ።
ባለቤትሽ የት ነው ያለው?
ወላይታ ነው ያለው።
በባለቤትሽ የዘር ሐረግ ውስጥ ሲራገሙ የሚደርስ እርግማን አለ።
እውነት ነው።
የባለቤትሽ ዘር ውስጥ ሲራገሙ፣ ይሄ ሲራገሙ ይሆናል።
ይሆናል። አዎ እውነት ነው።
እና ብዙ እርግማንን እየሰማ ያደገ ነው ባለቤትሽ።
እውነት ነው።
በህይወቱ ላይ አሁን እየሆነ ካለው ነገር ይልቅ የማይሆነው
እውነት ነው።
የእግዚአብሔር ጸጋ የሚባለው ይሄ ኃያል ጸጋ ረድቶሽ ቆምሽ እንጂ
በእውነት እውነት።
በባለቤትሽ የዘር ሐረግ ውስጥ ያለ መርገም አንቺ ቆመሽ እንድታገለግል እንኳን አይፈልግም። እግዚአብሔር ግን እንደዚህ አለኝ፣ አንቺንም ባለቤትሽንም ልጆችሽንም ዛሬ ደብቄያቸዋለሁ። ጌታ እንደዚህ አለኝ፣ በባለቤቷ የዘር ሐረግ ላይ ያለ ይሄ የእርግማን መንፈስ ዛሬ ተሰበረ።
አሜን።
የባለቤትሽ የዘር ሐረግ ውስጥ ያለ እርግማን ሲራገሙ ሰው ይሞታል።
እውነት ነው። ይፈራቸዋል እሱ ራሱ።
እና የአርደው ነው እንትን የሚሉት የሚራገሙት። ይሄ ምንድን ነው የሚባለው? ይሄ የጎሳ አይነት እንትን አለ። ቋንቋ ጠፋብኝ ታውቃላችሁ። ኃይለኛ የሆነ ከባድ የሆነ እርግማን አለ ዘራቸው ውስጥ።
አዎ እውነት ነው።
ጌታ እንደዚህ አለኝ፣ ስንት ጊዜ ነው ቤትሽ የተመታው? ይሄ ቤት እኮ እግዚአብሔር ስለ ስሙ ያቆመው ቤት። እንዲህ አንቺ ለእኔ መነቅነቅ አልሽ፣ አንቺ ደግሞ መናጥ።
አዎ እውነት ነው። በኢየሱስ ስም እውነት ነው።
እዳር ተቀምጠውም የቤትሽን መፍረስ የባለቤትሽ የዘር ሐረግ ላይ ያለ እርግማን ሲሰራ አይተው ሊሳለቁ ሊስቁብሽም እጃቸውን አጣምሮ ይጠብቁ የነበሩ ዘመድ የሚመስሉ ቅርቦችም ዳር ቆመው ቤትሽ ሲና
ሞተዋል። እውነት ነው።
አጨብጭበ ለጌታ ክብር ስጥ። በጌታ እግዚአብሔር እንደዚህ አለኝ፣ ከዚህ ቀን በኋላ አለኝ ማንኛውንም መርገም ከዘመንሽ ላይ ሰብሬአለሁ።
አሜን።
ከልጆችሽ ላይ ሰብሬአለሁ።
አሜን።
ልጄ ሆይ አለኝ ጌታ እግዚአብሔር እንደዚህ real የሆነ ነገር ማየት ፈልጋለሁ ነው።
እውነት ነው። በእውነት።
በቃ የሆነ ነገር ከተናገርኩ ማየት አለብኝ ነው የምትይው።
አዎ በትክክል።
ለምሳሌ ሞባይል ካልኩኝ ሞባይል ማየት አለባት።
እንደዚህ ነው። እውነት ነው። ሌሊት እንኳን ማለት ነው የምሰማውን ድምፅ በአካል አሳየኝ ብያለሁ።
ምንም አልፈልግም ክብርህን።
እውነት። በእውነት።
እግዚአብሔር ዛሬ ላይ እዚህ ቆመሽ prophecy ስታመጪልኝ ስትወጪ ቆመሽ መጽሐፉ ስታነቢ እግዚአብሔር ሰው አትሆኝም ከተባልሽበት ከዚያ አውጥቶሽ
እውነት።
ማንም ሰው እሷን ሰው አይላት፣ ጌታ ግን ቀብቶ ሸላልሞ ሰው አትሆንም የተባለችውን ሰው አድርጎ ትዳር አትይዝም የተባለችውን
አሜን። እውነት ነው። የእግዚአብሔር ሰው እውነት ነው። መመሰክረው ምስክር አለኝ።
እናት ነሽ አይደል?
አዎ።
በቃ ለአንቺ አወራለሁ። እሷን አጨብጭባቸው ለጌታ ክብር ስጡ።
አሜን።
እናቶች አባቶች፣ መልእክት አለኝ። የልጆቻችሁን ውርደት ሳይሆን ክብር ታያላችሁ። እግዚአብሔር ሊያዋርድ የመጣውን ይመታዋል። የዘር መርገም ቢሆን ይመታዋል። የጥንቆላ ስራ ቢሆን ይመታዋል። ማንኛውንም ስራ ቢሆን ይገለብጠዋል። ክብር እንጂ ውርደት አታየውም። ደስታ እንጂ ሐዘን አታየውም። ከዚህ በኋላ ልጆቻችሁን እግዚአብሔር ያከብራል። በአመፀኛ ልጅ ምክንያት በየትኛውም ዓለም ላይ ሆናችሁ ልባችሁ ተሰብሮ ልጄን እስከ መቼ አትቀይርልኝም ሆይ ያላችሁ ይሄ መልእክት እናገራለሁ። ከልጆቻችሁ ላይ የውርደት ዘመን አበቃ። ከልጆቻችሁ ላይ የመርገም ዘመን አበቃ። ከልጆቻችሁ ላይ የኪሳራ ዘመን አበቃ። እግዚአብሔር እያወራኝ ነው ያለው። ክብር ይሆናል ልጆቻችሁን፣ ሞገስ ይሆናል ልጆቻችሁን፣ ማለፍ ይሆናል ለልጆቻችሁ። ይሄ ዛሬ ተፈጸመ። ስለዚህ እናት እችን ልጅሽን ማንም ሰው ለቁም ነገር ትበቃለች አላለም።
አላለም። እውነት ነው።
ማንም ሰው እዚህ ጋር ሲያወሩ እዚህ ጋር እግዚአብሔር ሲደብቃት፣ እዚህ ጋር የሆነ ነገር ሲናገሩ እግዚአብሔር ወደዛ ዞር ሲያረጋት፣ እንዲሁ እየደበቃት እየደበቃት ነው እዚህ ያደረሳት።
እውነት ነው። እግዚአብሔር ሰው እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው። እግዚአብሔር ሰው
በባለቤቷ የዘር ሐረግ ውስጥ ከባድ መርገም አለ።
እውነት ነው።
በእሷ እንኳን እናንተ ሁሉ ተስፋ ቆርጣችሁ ነበር።
እውነት ነው።
አይ እኔ እግዚአብሔር እያወራኝ ያለው እናት።
አቤት። እኔ አንድ ነገር የእሷ ነገር ልንገራችሁ።
እሺ፣ ደስ ነው የሚለኝ።
በ14 ዓመቷ ውጪ ወጣች። ውጪ 14 ዓመት ስትወጣ ሰው ሁሉ ስተፋብኝ ነበር።
እሷ
ውሸት ነው። እሷ አዲስ አበባ ለሰው ስራ ቤት ወና ልትገባ ልትሄድ ወይ ሆቴል ልትሰራ ስትሄድ
እግዚአብሔር ይህን ታሪክ ቀይሮታል። ይው እዚህ ጋር የሚወራ ወሬ ሌላ፣ እሷን እግዚአብሔር እዚህ ሲደብቃት እግዚአብሔር እንደዚህ አለ፣ ባል ታገባለች፣ ልጅ ትወልዳለች፣ ወግታ ያለች ማንም ሰው አላየም።
እውነት ነው።
በጣም ልም ያለ ዱርዬ ነው ምናምን የሚያስቧት።
እውነት ነው። እውነት ነው።
እግዚአብሔር ግን ስውራ
ሰፈሯ ራሱ አይመችም።
አጨብጭባ ለጌታ። በማይመች ሊያዋርድ በወጣ ሰፈር ላይ ክብር ይነገራል። ግድ የለም በደንብ አሜን በላይ በጌታ። ከስሯል በተባለበት ትርፋማ መሆን ይወራል። እግዚአብሔር በእንዲህ አይነት ታምራት ያገኘሃል። ሰው ካለ ሆነ ይበለኛ። አሁን ላይ ግን በባለቤቷ የዘር ሐረግ ላይ እርግማን አለ።
እውነት ነው።
ቤቷን ራሱ ሊያፈርስ ነው።
እውነት ነው። አንድ ነገር መናገረው አለ። ቆይ።
እሺ።
ከዛ እሷ ውጭ ወጣችና ብር ትንሽ ብር አግኝታ መታ ለወንድሜ ወርቅ ቤት ከፈተች። ለወርቅ ቤት ከዛ በኋላ ከዚህ ጋር ከዛ በፊት ግን ሌስትሮ ይሰሩ ነበር። ሌስትሮ የሰሩ ሳይክል ምናምን ይጠጋገኑ ነበር። መታ ወርቅ ቤት ከፈተች። ከዛ ከፍታ ለወንድሜ ሰጠች። አሁን ላይ የምንኖረው ኑሮ በእሷ የጸሎት የተነሳ ነው። እኛ
አጨብጭባችሁ ለእግዚአብሔር ይሁን። በሰው አይን አይሞላም ለክብር አይበቃም በተባለ በዚያ ጉዳይ ላይ ትከበራለህ። በዚያ ጉዳይ ላይ ትባረካለህ። እግዚአብሔር እንደዚህ አለኝ፣ ይሄ ቤት በብዙ ሰልፍ የቆመ ቤት Still now ድረስ።
እውነት ነው። እውነት ነው። እውነት ነው። የእግዚአብሔር ሴት።
ጌታ ግን እንደዚህ አለኝ፣ አሳልፌ አልሰጥሽም።
አሜን። አሜን።
ሽበት ሽምግልናሽ እንዳማረብሽ እግዚአብሔርን እንዳገለገልሽ ዘመንሽ ያልቃል።
አሜን። አሜን። አሜን።
ማየት የሆነ ነገር አሁን ለምሳሌ እግዚአብሔር እዚህ ጉባኤ መካከል ሞባይል ምናምን ካለች ለምሳሌ ነው ያልኩት። ሞባይል አያወራም ጌታ መቼም እዚህ ስላየው ነው። የሆነ ነገር እዚህ ጋር እግዚአብሔር ካሳያት ካወራት ወዲያው ያወራችውን በአይኗ ለማየት የምታለቅስ ሴት ናት።
እውነት ነው። በእውነት እውነት ነው።
ከክብር ውጪ ምንም አልፈልግም።
በእውነት።
ክብርህን ብቻ፣ ልጆቼ በክብርህ፣ ትዳሬ በክብርህ። ባለቤትሽ ላይ ኃይለኝነት አለ።
እውነት ነው።
ጌታ እንደዚህ አለኝ፣ አስገዛልሻለሁ።
አዎ። አሜን።
በሱ የዘር ሐረግ ላይ ያለ መርገም ልጆችሽን እንዳያገኝ። በተለይ አንድ ወንድ ልጅ አለሽ፣ በጣም የተቀባ።
አዎ።
አጨብጭባ ለጌታ። ዛሬ የእብድ እግዚአብሔር የቀባይ ምስክር፣ በጣም አይኑ የተከፈተ።
ሴት እኛ የት ነው የመጣ ነው? ሴት አገልጋይ ጋር ትሄጃለሽ ብሎኝ እግዚአብሔር ምስክሬ ነው።
የተቀባ በ17 ዓመቱ ይኸው በነጮችና በጥቁሮች ብራዲያ ኮሳ በቃ ይታየኛል ሲባል እዛ ጋር ሲወርቅ ይታየኛል፣ እዛ ጋር ሲነቀል ይታየኛል። እግዚአብሔር አይኖቹን የከፈተ የኪዳን ልጅ፣ ሰይጣን በብዙ መንገድ ሊገለው የፈለገው ልጅ።
ሆስፒታል ነው ያደገው።
እሺ።
ከዛ በኋላ እንደገና ከቤት ስወጣ ማለት ነው። ከቤት ስወጣ የት ነው የምትሄጂው ሲለኝ አይ የሆነ ቦታ ደርሼ እመጣለሁ አልኩና ቀጥታ ወላይታ ሐዋሳ መጣሁኝና ተነሱ እንሂድ አልኳቸው። ወዴት ነው የምንሄደው? ተነሱ ተነሱ። አስበንም አልመንም ምናምን አይደለም። በቃ ተነሱ ብዬ ሌሊት መጣሁ። ወዴት ነው እንዴት ማለት ነው አሉኝ። አይ በቃ እኛ አዲስ አበባ ልንሄድ ነው። ምን ማለት ነው አለ አባቴ። ምንም የያዝኩት 1000 ብር ነው። ከዛ ወንድሜ ቤት መጣና ቤት ሲመጣ ምን ማለት ነው ብር ሳልይዝ አልሄድም ገራጅ አለው እሱና ብር ሊያዝ ቤት ልግባ አለ። ባለቤቱ በር አልከፈተችም እና ቤት አደረ በቃ። ከዛ ተነስና ተያይዘን መኪና ከወላይታ የመጣሁበት ፒካፕ ነበርና እሱን አናግሬው የት ነው የምትሄጂው አለኝ። ሐዋሳ እየሄድኩ ነው ስል ሐዋሳ አመጣኝ። አሁን ደግሞ ከማሚ ጋር አዲስ አበባ ሊሄድ ነው ምናምን እያልኩ እያወራው እኔ እኮ አዲስ አበባ ነው የሚሄደው አለኝ። አዲስ አበባ ነው የምትሄደው አልኩት። አዎ በቃ እኛም አዲስ አበባ እንሄዳለን ገና ሐዋሳ ሳልመጣ ማለት ነው። እውነትሽን ነው? አዎ በቃ ሌሊት እንሄዳለን አለ። ከዛ 250 ብር አራታችን ስንት ብር ነው? 1000 ብር ነው። እግዚአብሔር በዘመናችሁ ላይ ባጀት አለው።
ልክ አዲስ አበባ ገብተን ከሱ ትራንስፖርት ተቀብለን እንሄዳለን። ከዚህ እዚህ አሁን ስፖርት አትሌቲክስ አሰልጣኝ ነው እና ከሱ ተቀብለን እንመለሳለን ተባብለን።
በር ይሻላል፣ ብር ይሻላል። አንተ
ቴኳንዶ አሰልጣኝ ነኝ።
ይሄ ሰውዬ አንተ ሰውዬ ተቀብለሃል አይደል? አዎ፣ ይሄ ቀባይ ምናምን ተው፣ አምጣ፣ በሬን ክፈት፣ ብሩን አስረክበኝ። እንዲህ አይነት ጸሎት ጸልይ፣ ነግሬሃለሁ። ብዙ ድሆችን ብዙ ባለጠጋ ታደርጋለህ።
አሜን።
የተራቡትን ብዙዎችን አንተ ታበላቸዋል።
አሜን።
እሺ፣ እግዚአብሔር ሰው።
ከዛ በኋላ እንደገና መጣን። አዲስ አበባ ከገባን በኋላ ልክ ጎፋ አልደረስንም ይመስለኛል። በቃ አልነገር ነው ብሩን ተጠቀሙታል። ብሩን አልነገር ነው የያዝነው 1000 ብር ነው።
ተጠቀሙት።
ግን የለኝም ባላችሁበት ነገር ላይ እግዚአብሔር ጣልቃ ይገባል። የለኝም father ትንሽ ትንሽ አለ
ምን አይነት ቤተሰብ ነው በጌታ።
እና እግዚአብሔር ግን ቀንበር ይሰብራል።
ስለዚህ ይሄ ልጅሽ ምን ብሎሽ ነው የመጣሽው?
ቤት እዛው ያለው አዲስ አበባ ትሄጃለሽ፣ አዲስ አበባ ነው የሚሄደው እያልኩት ስመጣ ለምን ምናምን አለኝ። አይ አዲስ አበባ ነው የሚሄደው ስል ሴት አገልጋይ ልታገኝ ነብይ፣ ሴት ነብይ ታገኛለሽ እንዲች ብቻ ነው ያለ። እኔ እኮ church ሄዳለሁ አላልኩትም። ምክንያቱም church ሄዳለሁ
የማገለግለው ሕያው እግዚአብሔር ምስክር። ከዚህ በኋላ አለኝ፣ ከዚህ በኋላ ሚስጥራቶችን እግዚአብሔር ያበራለታል። እግዚአብሔር የተገዢነትን መንፈስ ሳይሆን የገዢነትን መንፈስ ይሰጥሻል።
አሜን።
አሁን ባለቤትሽ ታልፎ ነው የሚሰጥሽ።
አሜን።
እያየሽ አንዳንዴ ለጌታ ብለሽ የጌታን ስም አከብራለሁ ብለሽ ይሄም በእኔ የተጠራውን የጌታን ስም አላሰድብም ብለሽ እያየሽ ትተሽ የምታልፊያቸው ብዙ ነገሮች አሉ። እግዚአብሔር ግን እንደዚህ አለኝ፣ ይሄ የመጣው ጣጣ ከቤተሰቡ ከዘር ግንዱ ላይ ነው። ጌታ እንደዚህ አለኝ፣ ቆርጬዋለሁ።
አሜን።
በቅርብ ጊዜ በቤትሽ እንግዳ ነገር ይሆናል።
አሜን።
ተፈጸመ።
አሜን።
መጥረጊያ ይዘሻል፣ ጥረጊ። እግዚአብሔር ቡድን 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 ወይ እሳት አያመጡ ወይ አያነዱ ወይ አያጠፉ።
አዎ በጣም
Group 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 የተያዘውን ቦታ ሁሉ እግዚአብሔር ባንቺ ይጠርጋል።
ለምን አገባ አይነት ነገሩ ላይ ይሉታል። እንዴት አገባ፣ እንዴት አገባ፣ እንዴት እንደዚህ ምናምን ይሉታል። እዚሁ አዲስ አበባ ናቸው።
ይሄ መርገም ዛሬ ተሰበረ። ለዚህ ቤተሰብ ሙሉ ያየህላቸው በጎ ነገር ስለተፈጸመ አመሰግናለሁ። አልፈሽ ብሩ ይምጣ ሞገስ። ይሄ አባትሽ ከባድ ሰው ነው። ይሄ አባትሽ እንደዚች ሆኖ ነው የሚኖረው።
አሜን።
እንደዚች አያረጅ።
እውነት እኮ ነው። ወይኔ አዎ እውነት ነው።
ጌታ አሁን እድሜውና ሰውነቱ እኩል አይደለም።
እውነት።
የእሱ ጓደኞች በሙሉ ዱላ ይዘው የሉም፣ በህይወትም የሉም።
ሞተዋል፣
እንደዚች ጌታ ሆይ ባርኳ፣ ተባረኩ በሏቸው። አጨብጭባቸው ለጌታ። ተባረክ፣ ይወድሻል። ዘርሽ ይባረክ።